መምህርዬ፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
ክብር ይስፋ መድኃኔዓለም። ጥያቄ ነበረኝ መምህርዬ።
እሺ።
አመሰግናለሁ። ቀሲስ ሄኖክ UK ነው ያሉት እና ከመጡ ጀምሮ እጠመቃለሁ እና ያው በፊት ራስሽ አጥፊ፣ ራስሽ አጥፊ የሚለኝ መንፈስ ነበረ። አሁን ደህና ሆኛለሁ። ራሴ ማጥፋት አልፈልግም። በቃ መንፈሴ ትንሽ ተረጋግቷል፣ እግዚአብሔር ይመስገን። ግን ልጅ አለኝ፣ ወልጃለሁ እና ልጄን ሳጠባ የሚነክሰኝ ነገር አለ ከጀርባዬ ሆኖ፣ ትከሻዬ ሆኖ፣ በዛ ላይ አንገቴ ላይ ይወረኛል። ከእግሬ እስከ አንገቴ ሁሉ ነገር ይወረኛል እና በዚህ ላይ ምን ይመክሩኛል?
አዎ፣ ይሄ የመጣው ከመቼ ጀምሮ ነው? ከመውለድሽ በፊት በምን አይነት ስሜት ይገለጥ ነበረ? ከትምህርታችን ስትሰሚ?
በፊት፣ ከመውለዴ በፊት ያው በፍቅር ጓደኝነት የቀረብኳቸው ወንዶች ተጨቃጫቂ ነሽ ይሉኛል። እኔ ጭቅጭቅ አይታየኝም። ተጨቃጫቂ ነሽ ይሉኛል። በዛ ላይ ደግሞ አገር ቤት መሄድ አልመኝም። ቤተሰቡ ይለምንኛል፣ እኔ ግን አልሄድም። እንደን ደግሞ በቃ ማቋረጫ የሌለው ጭንቀት፣ በቃ ማቋረጫ የሌለው ጭንቀት፣ ቤት ዘግተህ የማልቀስ፣ እንደዚህ አይነት ስሜቶች፣ ራስህን የማጥፋት መፈለግ።
አዎ፣ ግን የምትጨነቂውና የምትጨቃጨቂው ምናልባት confidence እንትን ችግር አለ። ለምሳሌ እገሌን እንደዚህ ተናገርኩት፣ መናገር አልነበረብኝም፣ ኃይለ ቃል ተናግሬዋለሁ የሚል ሀሳብ አለብሽ? ብቻሽን ሆነሽ የምትጨነቂ ከሆነ ሰውን ከተናገርሽ በኋላ በጣም ታስቢያለሽ ማለት ነው።
አዎ መምህሬ፣ ምንድን ነው በቃ ሳይገባኝ አሁን ለምሳሌ የፍቅር ጓደኛ ከያዝኩኝ ሳይገባኝ የማይሆን ባህሪ፣ የሴት ባህሪ ሳይሆን እኔ አይገባኝም። በኋላ ስዝል ነው የማለቅሰው። ሰው እነሱ ግን ይሉኛል፣ ማለት የነበረ ፍቅረኛ የሚለኛል፣ በቃ እንደ ወንድ ነው የምትሆኝብኝ፣ የወንድ ኃይል አለሽ፣ ድምፅሽ ደግሞ በጣም ትጮኺያለሽ፣ ትጨቃጨቂያለሽ፣ ማቋረጥ አትችይም ይለኛል። እኔ ደግሞ በቃ አለቅሳለሁ። ከሄደ በኋላ በጣም አለቅሳለሁ። ምክንያቱም እኔ አይገባኝም ያንን ባህሪ። እንደ ሰው ትዳር አድርጌ መኖር እፈልጋለሁ። ይሄን ይሄን ነው የምፈልገው። እሱ ግን በቃ እንደ ወንድ ነው የምትሆኝብኝ ነው የሚለኝ።
ይታወቅሻል እንደዛ ስታደርጊ ወይስ ካለፈ በኋላ ነው የሚታወቅሽ?
ካለፈ በኋላ። እዛ moment ላይ ስሆን ግን ወገቤ ይሄ ጀርባዬ ላይ ሆኖ በይ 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 የሆነ በቃ ማቆም አልችልም። ከሆነ በኋላ ነው ማልቀስ የምችለው። በዛ ላይ ደግሞ ህልሜ ላይ ደግሞ እየመጣ የሚገናኘኝ ነገር ምናምን።
አሁን እኔም ችግር ከማስተምረው ውስጥ አንዱ ይሆናል ብዬ አስባለሁ። ከአማራጭ ሰጥሻለሁ። ግን እስቲ ወደዛ ከመግባታችን በፊት ወንዶች ላይ ማየት የማትፈልጊውን ግን እንዲሆን የማትፈልጊውን ነገር የምታየው በተደጋጋሚ ምንድን ነው?
መሆን የማልፈልገውን ግን ማየው እንቃለሁ፣ ንቀት አለብኝ።
ጥያቄው ግልጽ ነው።
እና ምንድነው አላውቅም።
No, no፣ አይደለም። ቆይ፣ ጥያቄ አልገባሽም። ልክ ነሽ፣ ንቃለው ጥሩ ነው። ግን ጥያቄው ምንድን ነው? አንቺ ወንዶቹ እንዲሆኑ የምትፈልጊው ግን ያልሆኑልሽ ምንድን ነው ነው?
Thank you። እንትን በቃ እኔ የሆነ ኃላፊነት አለ አይደል? እኔ አለሁልሽ የማለት፣ እግዚአብሔር ነው ያለው ለሰው ልጅ፣ ግን አለሁልሽ፣ እኔ ባልሽ ነኝ የማለት የለም። በቃ እንደዚህ አብሮኝ እያሉ ግን እንደሌሉ ማሳየት፣ በእኔ ማፈር፣ በቃ እንደዛ ቀጣይነት እንደሌላቸው ማሳየት ምናምን ነው የሚፈልጉት።
ምን እንዲያደርጉልሽ ትፈልጊያለሽ? ለምሳሌ አንድ የሆነ ጓደኛ የምትወጂው ፍቅረኛ አለ። ዘወትር ምንድን ነው ከሱ የምትጠብቂው?
ያው ከሱ የምጠብቀው ምንድነው? ያው በእኔ እንዲኮራ፣ ፍቅራ ሚስቴ ናት ብሎ በእኔ እንዲኮራ ፈልጋለሁ። በቃ የሆነ ወንድ የሚያደርገው አለ አይደል? በቃ ለምሳሌ በቃ ቤቱ የሚያስተዳድር ቆፍጠን ያለ ወንድ ደስ ይለኛል።
አግብተሽ ነበር?
አላገባሁም። ያው በፍቅር ጓደኝነት።
በፍቅር ጓደኝነት አብራችሁ አንድ ቤት ውስጥ ኖረሻል? አብሮሽ?
ከዚህ በፊት ደውዬለት ነበረ። ያው አንድ ወር ከምናምን አብረን ነበረን ከፍቅረኛዬ ጋር።
ከዛ ተለያይተን ነበር፣ ግን አንዳንዴ እንገናኝ ነበርና ከመሀል አረገዝኩኝ። ከመሀል አርግዤ እንደው ሀገር ቤት ሂጄ አገባለሁ ምናምን ብሎኝ ምናምን አውርቼት ነበረ።
ነው እንዴ? እዚህ ላይ ገብተሽ?
አዎ፣ ከ5 ወር በፊት አሁን ወልጄ ነው።
አዎ፣ ወለድሽ? እንኳን ማርያም ማረች።
አዎ ወለድኩ። አሜን። ልጄ በጤና አቀፍኩኝ፣ እግዚአብሔር
ይመስገን። እንኳን ማርያም ማረችሽ። ግን አሁን ይሄን ጥያቄ ምንድነው፣ አሁን ከልጅሽ አባት ጋር ነው ያለሽው ወይስ አይደለሽም?
ምን አለኝ፣ እኔ ልረዳሽ እፈልጋለሁ፣ ልጄ አብሬ ማሳደግ እፈልጋለሁ በፍቅር፣ ግን አንቺ ጋር ስመጣ ጭንቀት ነው የሚታየኝ። በዛ ላይ ደግሞ አንቺ ትጮኺያለሽ አለኝ፣ ትጮኺያለሽ አለኝ። እኔ ግን በቃ መቼ ነው የጮኩብህ ንገረኝ፣ የትኛው ደቂቃ የትኛው ሰዓት ላይ ስለው በቃ ትጮኺያለሽ ብቻ ነው ማለት የሚለኝ።
እንደው ቀርጾ አሳይቶሽ ቢሆን ኖሮ እንዴት ነበር የማመሰግነው። ምክንያቱም እንደዚህ አይነት ጊዜ ብዙ ጊዜ መንፈሱ ስለሆነ ሙሉ በሙሉ ሆኖ የምትጮሂበት ባለቤትሽ ላይ እንዴት እንደምትጮሂ ብታዩ ወይ ታፍሪያለሽ ወይ ደግሞ ትተጊያለሽ ብዬ አስባለሁ። አንዱን
በቃ የሆነ እቃ መጣል፣ የሆነ እቃ መስበር፣ በቃ ድንግጥ ብሎ እቃ መስበር፣ ከዛ እኔ ያደረኩት ብሎ ቶሎ የመሰበር።
አሁን ይኸውልሽ ወደ እንትኑ ስንመጣ አንቺ በሌላ ሰው የወንድ ሕሊና ውስጥ አለሽ። በቃ የሆነ ወንድ አንቺን ይፈልግሻል፣ ይሄንን ባለቤትሽን አይፈልገውም፣ ወይም የሚቀርቡሽን ወንዶች አይፈልጋቸውም። የሆነ የሚፈልግሽ ሰው አለ፣ አንቺ ያልፈለግሽው፣ አንቺ እንዲቀርብሽ የማትፈልጊው።
መምህርዬ፣ እኛ ቤተሰብ ውስጥ ትዳር አይሳካልንም። ደግሞ እናቴ የመጀመሪያ ልጇና የአክስቴ የመጀመሪያ ልጇ አይወዷቸውም። በቃ እኛ ቤተሰብ ውስጥ ፍቅር የለም። እና እናቴ ከወንድሞቿ
አልገባኝም።
የእናቴ የመጀመሪያ ልጇ እንደ ጠላቱ ነው የሚያየት፣ እንደማትወደው እንደማታፈቅረው እንደዛ ነው የሚሰማው።
ለእናቱ።
አዎ ለእናታችን። በዛ እኩል ደግሞ የአክስቴ ልጅ ደግሞ ልጇ ደግሞ የመጀመሪያ ልጇ ከእሷ ርቆ ነው የሚኖረው፣ ፍቅርም የለውም።
ይሄ በዘር የመጣ ቡዳ መንፈስ ይኖራል፣ አይነ ጥላ እናንተን የጋረዳችሁ። ስለዚህ አንቺን ያገባሽ አለ ባሎችሽን የማይፈልግ ከቤተሰብ የመጣም ይሁን ብቻ በአንቺ ዙሪያ አለ ይሄ መንፈስ እና ይሄን መንፈስ ለማስወገድ ከባህሪሽም ከጸባይሽም ጋራ ታረቂ፣ ከራስሽ ጋራ ማለት ነው። አሁን የምትታረቂው በምንድን ነው? እኔ ትክክለኛ ባህሪ ሰብአዊ ባህሪ ነው። ይሄ እንደዚህ ግልፍ ቁጥጥ ቁጥጥ የሚያደርገኝ ነገር መንፈስ ስለሆነ ሰዎች እንዲህ ሆነሻል፣ እንዲህ አድርገሻል ሲሉኝ እሺ ብዬ አሜን ብዬ ልቀበል ይገባል እንጂ አላረኩም ብሎ እንደገና መናደድና መቆጣት ወይም መበሳጨት ማኩረፍ አያስፈልግም። መቀበል
በቃ ስለማልቀበል ነው እሱ ደግሞ የሚናደድብኝ። ለምንድን ነው የማትቀበይው?
አገኘሁሽ። ይኸውልሽ አሁን መቀበል አንቺ አሁንም የምትቆጪ ከሆነ አልተቀበልሽውም አላልኩም ልትይ ሁሉ ትችያለሽ አይደለ?
አዎ፣ ምክንያቱም እኔ ጥሩ ሰው ነኝ ብዬ ነው የማስበው። ደግሞ ከሌላ ሰው ጋር perfect ነኝ፣ ከባል ባል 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 ጋር ነኝ ችግር።
ቅድም ምን አልኩኝ? ቅድም ምንድን ያልኩት ለዝሙት ሲሆን ለዓለማዊ ጭፈራና ለዳንኪራ ሲሆን ሰይጣኑ ይፈቅድላቸዋል፣ ያመነዝራሉ። ለትዳር ሲሆን አሁን እኮ ያስተማርኩትን ትምህርት ራሱን እኮ ነው ደውለሽ እየነገርሽኝ ያለሽው። ልክ ለበቁም ነገር ሲሆን ግን ወንዶችንም ሆነ ሴቶችን ካጠገባቸው ያርቃል። አየሽው? ስለዚህ ይሄ ያገባሽን መንፈስ መጀመሪያ ፍቺው። ባለፈው ምናልባት እርግጠኛ እንደዚህ ነው ብዬሽ የነበረው መፋታት አለብሽ ከተጋባሽው የእርኩስ መንፈስ አስተሳሰብ ጋር ከባህሪው ጋር ተፋቺ። ከዛ የሚወዱሽን ወንዶች ቦታ ስጫቸው። አንቺ እንዲወዱሽ እንደምትፈልጊ ሁሉ እንዲያፈቅሩሽ፣ እንዲያከብሩሽ እንደምትፈልጊ ሁሉ አንቺም ደግሞ እነሱን አንደኛ በሰው ፊት አታንጓጥጫቸው ወይም ደግሞ አትጩሂባቸው። አሁን እኮ ይሄ ሰው አላከብርሽ ያለው እንደዚህ አይነት ባህሪ ይዛ ሰርግ ብንሄድ፣ ድግስ ብንሄድ፣ የሆነ ቦታ ብንሄድ ታዋርደኛለች ብሎ ነው የሚያስበው።
እንደዛ ነው ያለኝ። አዎ
በቃ ስለዚህ ያንን ባህሪ መግራት አለብሽ። ከራስሽ ጋር ታረቂ። ባህሪሽንም ጸባይሽንም አስተካኪ። የምታስተካኪው ግን መንፈሱን በመቃወም ነው እንጂ ዝም ብሎ ማንም ሰው እኮ ማንንም መዝለፍ አይፈልግም፣ ማንንም መቆጣት አይፈልግም። የምትወጂው የምታፈቅሪውን ሰው እኮ የምትሰድቢው አንቺ አይደለሽም፣ በአንቺ ውስጥ ያለው ነው። ማን ነው? የትኛው ሰው ነው የልጁን አባት፣ የትኛዋ ሴት የልጇን አባት፣ ባሏን፣ ፍቅረኛዋን፣ ጓደኛዋን፣ ወንድሟን፣ አባቷ ሊሆናት የሚችል አጋሯን ሙልጫ ጋር የምትሳደብ ማን ናት? አለች? እውነት
ኧረ የለችም፣
የለም። ስለዚህ ሰው ይሄ የሰው ባህሪ አይደለም። አሁን ወደ ቁም ነገሩ ስንመጣ ፈቃደኛ ነሽ ወይ ነው ለመለወጥ። ይሄ ሰውን የመናቅ ያልሽው
እኔ ትዳር እንዲኖረኝ እፈልጋለሁ።
ትዳር ምንድን ነው ላንቺ?
ለእኔ በቃ ማለቴ ወልጄ ተከብሬ ወደዚህ ወደዛ ሳልል ተሰብስቤ መኖር ፈልጋለሁ። እኔ
ወለድሽ፣ አሁን ያለ አባት ልጁ ሲያድግ አይደብርም?
በጣም ነው የሚያስጠላው።
አዎ፣ ሴት ልጅ ደግሞ ክብሯ የልጇ አባት አብሯት ሲኖር ነው። ይሄን ታውቂያለሽ?
አውቃለሁ።
አዎ። ስለዚህ የአንቺ ጸባይ፣ የአንቺ ባህሪ የአብራክሽ ክፋይ የሆነው የልጅሽን አባት የሚያባርር ከሆነ ቀጥታ መጀመሪያ እርምጃ መውሰድ ያለብሽ ጸባይሽ ላይ ነው። ባህሪ በተፈጥሮ እግዚአብሔር ይሰጠናል። ባህሪያችን ግን እንዳይታይ የሚያደርገው ጸባያችን ነው። ጸባይ ደግሞ በሰይጣን ከተያዘ አስቢው። ስለዚህ ምንድነው ማድረግ ያለብሽ? እመኚ፣ አምኖ መቀበል። ይሄ ችግር እኔ ጋር አለ ብሎ አምኖ የማይቀበሉ ሰዎች መቼም ቢሆን አይለወጡም። ባህሪው አንቺ እኮ እንደዚህ ነሽ፣ አንተ እኮ እንደዚህ ሲሆን ምን ለማለት ፈልገህ ነው ነው የምንለው። እንኳን ቤተሰብን እየሰደብክ ነው እንደዚህ ነሽ ጊዜ ዘርሽን እንደሚሰድብ፣ አንቺን እንደሚሰድብ፣ አባትሽን እንዳላከበረ፣ በቃ አጠቃላይ ዘር ማንዘርሽ እንደተሳደበ አድርገሽ ነው የምትቆጥሪው። አሁን ግን አንቺ እየተናገርሽ ያለሽው ደግሞ ምንድነው? እናቴም አባቴም ጋር ቤተሰቦቼም ጋር ችግር አለ፣ ትዳር አይወጣልንም።
አዎ፣ ትዳር በፍጹም አይሆንልንም። በቃ ምንም በተለይ እናቴ ማለት ነው የወለደችው ከአምስት ወንዶች ነው። ይሞቱባታል፣ ይፋታሉ፣ ይሞቱባታል፣ ይሞቱባታል። እንደዛ ነው በቃ።
አሁን አንቺን ጀመረች ማለት ነው።
አዎ።
እስቲ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በይ እስቲ አማትቢ ባለሽበት መንፈስሽን አረጋጊ መጀመሪያ።
በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ
ተረጋጊ። እሺ፣ ተረጋግተሽ በደንብ አዳምጪኝ። ቤተሰቦችሽ እንግዲህ እናትሽ እንኳን አምስት ባል አግብታ አምስት ልጆች ከወለደች ወይም አምስት ባል አግብታ የምትኖር ከሆነ፣ የአምስት ወንዶችን ገላ የምታውቅ ከሆነ እናትሽ እንግዲህ በአጋንንት እስራት ውስጥ ነው የነበረችው ማለት ነው። ለመውለድ ከሆነ ምንም ችግር የለውም፣ ይወልዳሉ። ብዙ ቦታ ሄዶ መውለድ ይቻላል። ግን የተባረከ ትዳር ለማግኘት መጀመሪያ አንዱ ተባርኮ እንዲሰጥሽ አሁኑ መለመን አለብሽ። አለበለዚያ የእናትሽ ነገር ሊቀጥል ነው አንቺ ላይ። ጀመረ እኮ፣ አንድ ብሎ ጀመረ፣ አስወለደሽና ልክ እንደ እናትሽ የእናትሽን ቁጥር ሊያሸክምሽ ነው። አሁን ልጅሽን አይደለም ያዘልሽው ወይም ልጅሽን አይደለም የምታጠቢው፣ አንድ ቁጥርን ነው እያጠባሽ ያለሽው። የማንን አንድ ቁጥር? የዲያብሎስን። ልጅሽ በእርግጥ የራስሽ ነው፣ እግዚአብሔር የሰጠሽ ነው። ግን ተግባሩ ድርጊቱ ግን አንድ ብሎ ጀመረ። ቀጥሎ ደግሞ ሌላኛው ደግሞ እንደዚሁ መልካም መስሎ ጥሩ መስሎ ይታይና እንደገና ደግሞ ልጅ ይሰጥሽና ደግሞ ዞር ይላል። በማን? በአንቺ ጸባይ ሁለት እያለ ይቀጥላል። አሁን እቺ ልጅ ቅድም ያቀረብኳትም በቪዲዮ ያቀረብኳት ልጅ እኮ እንደዛ ነው የሆነችው። እሷ መልካም ሰው ናት፣ ጥሩ ነኝ ብላ ነው የምታስበው። ግን ደግሞ ያንቺ እንዲያውም የሚለየው ምንድነው? ኃይለኝነትሽን ይነግሩሻል። እሷ ደግሞ ኃይለኛ አይደለችም፣ መልካም ሰው ናት። ስትደበደብ ስትመታ ብቻ አልፈልግም ውጡልኝ ብላ ነው የምታባርረው። ግልጽ ነው አይደል? አሁን ይሄንን ነገር ለማስቀረት የመጀመሪያው እርምጃ አምነሽ ተቀበይ። በቃ እኔ የልጅ አባት የሚነግረኝ እውነት ነው። እንዴ ወንድ ልጅ እኮ በነገራችን ላይ ልክ አንቺ ክብር እንደምትፈልጊው እሱም ክብር ይፈልጋል። በሰው ፊት እንድታከብሩ ይፈልጋል። ሚስቴ ብሎ ሲያከብር ባሌ እንድትይ ይፈልጋል። ጥሩ ጥሩ እንድትለብሺ፣ በሰው ፊት ደምቀሽ እንድትታይ የማይፈልግ ባል አለ?
የለም።
የለም። ምናልባት ቀናተኛ ባል ከሆነ ይወስዱብኛል ምናምን ብሎ አስቦ ካልሆነ በስተቀር ቆንጆ ከሆንሽ እንድትታይለት ነው የሚፈልገው። በተለይ አንቺ እንደምትወጂው እንደምታፈቅሪው እርግጠኛ ከሆነ፣ ከኔ ውጪ ምንም አታውቅም ወይም ደግሞ ብታውቅም የገባት ነች ብሎ የሚያስብ ከሆነ የትም ቦታ ብትሄጂ ያምንሻል። በ confidence ነው የትም ቦታ ሲሄድ አንቺ ለሱ ጌጥ ነሽ። መልካም ሚስት ለባሏ ዘውድ ናት ይላል። ዘውድ የሚቀመጠው ደግሞ ጭንቅላት ላይ ነው። ስለዚህ ያ ማለት አንቺ መልካም ሆነሽ ስትገኝለት ነው ሊያከብርሽ የሚችለው። ግልጽ ነው አይደለ? ምንድነው መልካም? አሁን ትዳር ላንቺ ምንድነው ስልሽ ወልዶ ከብዶ ጥሩ ሆኖ መኖር እንደ እናቶችሽ ሊሆን ይችላል። ወግ ማዕረግ አይተሽ ሊሆን ይችላል። በአሁኑ ሰዓት ያለ የትዳር አካሄድ ከድሮ የሚለየው በምንድን ነው? በእቃ በኮተታ ኮተት ወይ በምናምን በአሪፍ አሪፍ እቃዎች ነው ሊሆን ይችላል እንጂ ያው መንፈስ ነው አሁን እየመራ ያለው በየትዳሩ። በተለይ ማህበራዊ ሚዲያ ስለመጣ አሁን በየቤቱ ያለውን ጉድ እያወቅን ነው። ድሮ ምንም አይነት ሚዲያ የለም፣ ምንም ነገር አይታወቅም። የት ቤት ምን ችግር እንዳለ ስለማይታወቅ በስማ በለው ከስንት አንድ ከስንት አንድ እንዲሆነች እንዲሆነች እኮ ተብሎ በወሬ ነው የሚሰማው። አሁን ግን ቶሎ ቶሎ ትኩስ ትኩስ ወሬ ይሰማል። ትውልዱ በጣም እድለኛ ነው። ከገሊት እገሌ ይማራል፣ ከገሌ እገሊት ትማራለች። ካሉት መማር አለብሽ ነው። ከተበተነ ትዳር አንቺ ተምረሽ ትዳርሽን ካልጠበቅሽ፣ አንደኛ ትምህርቱ ጥቅሙ ምንድን ነው?
ሁለተኛ ነገር እርኩስ መንፈስ ሰዎችን እንደሚጎዳ፣ ትዳር እንደሚበትን ካወቅሽ በኋላ አንቺ ራስሽ ግዴለሽ ከሆንሽ፣ careless ከሆንሽ ትምህርት ጥቅሙ ምንድን ነው?
አዎ፣ አይ ዝም ብዬ አሁን የአምልኮ ስግደት ጀምሬያለሁ። ሌላ ሰይፈ ስላሴ ያነባለሁ፣ ውዳሴ ማርያም አነባለሁ። በቃ ይሄን ነው።
በአንድ ሌሊት ነው ሁሉ? በአንድ ሌሊት?
በአንድ ቀን።
እኮ አንድ ጊዜ ስትንበረከኪ ነው ይሄን ሁሉ የምትጸልየው?
አዎ።
ግን ከነዚህ ሁሉ ጸሎቶች ይልቅ አንድ ጸሎት ብቻ፣ አንድ ሰይፈ መለኮት ከሆነ አንዱን ብቻ ጸልየሽ ሰላም ያልከኝ ሰላም አሳድረኝ ብለሽ ስግደቱ ላይ ጠንከር በይበት።
እሺ፣ ስንት?
አይ።
ስንት ቢሆን?
አይደለም፣ ቁጥር አይሰጥ። ቁጥር የሚሰጠው ካህን ብቻ ነው። ካህን ቀኖና ሲሰጥሽ ይሄን ያክል ስገድ ለ7 ቀን ምናምን ብሎ ለኃጢአትሽ ቀኖና ይሰጣል። ይሄ ግን የአምልኮ ስግደት ነው። ደስ ብሎሽ የምታረጊው ነው። ለስላሴም ለድንግል ማርያምም ለመላእክትም ለቅዱሳንም እንደየጸጋቸው እንደየክብራቸው ልቤ መልሱልኝ፣ አንደበቴ ላይ ያለው መንፈስ ገስጹልኝ። እንዲያውም ቅዱስ ዳዊት ምን አለ? ለአንደበቴ ጠባቂ አኑርለት፣ አዘጋጅለት፣ መላእክትን ጠባቂ አዘጋጅለት ብሎ ለአንደበት ለቃል ራሱ መልአክ እንዲኖር ተመኝቷል። ያ ምንድነው? ሳት ብሎን አፍ ሲያመልጥ ራስ ሲመለጥ አይታወቅም ይባላል። ሰውና አመሉ ሳይተዋወቁ ይኖራሉ የሚባል ታውቂያለሽ? ያ ማለት አንቺ ጥሩ ሰው ነኝ ብለሽ ታስቢያለሽ፣ ግን አንቺ ውስጥ ያለው አመለኛው መንፈስ ልክ ወንዶች ሲመጡ አመሉን ይጀምራል። ግልጽ ነው።
አዎ።
በምን ሰዓት ነው የሚመጣው ያ መንፈስ? ብቻሽን ሆነሽ አይደለም፣ ልጅሽን ገላውን ስታጥቢ አይደለም፣ በየትኛው አይደለም። ወንድ የሚባል ሲመጣ ጸባይሽ የሚለወጥ ከሆነ አንቺ ውስጥ ትዳር እንድትይዥ የማይፈልግ ወይ የሆነ መስተፋቅር ያደረገብሽ ሰው፣ የማንም እንዳትሆኚ እልህ የያዘው ሰው ይኖራል። በቃ ጥያቄ አቅርቦልሽ እምቢ ብለሽው ዞር ከዚህ ብለሽ አባረሽው ሊሆን ይችላል። ወይም ደግሞ የእናቴ አባትሽ የቡዳ መንፈስ፣ የቡዳ ዛር የሚባል አለ። ማንንም ሰው እንዲቀርቧችሁ የማይፈልግ፣ የኔ ብቻ ናቸው፣ ይሄ ቤተሰብ ይሄ ዘር የኔ ነው ብሎ ወስኗል ማለት ነው። ስታገቢ ሲያፋታ ማለት ነው።
እኔ መፈታት ፈልጋለሁ ከዚህ ጉዳይ። እንዴት ነው መውጣት የምችለው?
እኮ እየነገርኩሽ ነው። ከአንቺ ከራስሽ ጀምሪ። ችግሩ አለብኝ ብለሽ እመኚ እኮ ነው።
ኧረ እኔ ያለብኝ ምክንያቱም በቃ ሁለተኛ ነው ይሄ።
ቆይ ይኸውልሽ፣ ጮኸሻል ሲልሽ ወይም ደግሞ ጮኸሽብኝ፣ በጣም ትሳደቢያለሽ፣ በጣም ደግሞ ጮክ ብለሽ የምትናገሪው ሲልሽ ይሄ ነገር አንድ ብለሽ ከዚህ ከዛሬው ቀን ጀምሮ ልክ ባለፈው እንደነገርኩሽ በቃ ማስተካከል አለብኝ። ኃይለ ቃል ሲናገርሽ ዋጥ አድርጎ መያዝ፣ አለመጮህ። አንቺ ክብርሽን የሚነካ፣ ክብረ ነክ የሆነ የቤተሰብሽንም የራስሽንም ክብር የሚነካ ነገር ሲናገር ጸጥ ብሎ ማሳለፍ። ተናገር፣ ምን ቸገረኝ፣ አውራ። ካለፈ በኋላ ግን ለምን እንደዚህ አልከኝ? እንደዚህ እኮ ማለት አልነበረብህም። ይሄ እኮ ጥሩ አይደለም። እኔ ባህሪዬን አስተካክያለሁ፣ አንተ ግን እንደዚህ አትበል። እኔም እንድለወጥ የምትፈልግ ከሆነ አንተ ደግሞ እንደዚህ አታድርግ። እኔ እኮ ባህሪ የሚቀየረው አንተ እንደዚህ ስለምታደርግ ነው ብለሽ ያለብሽን ችግር ነግረሽው ደካማ ጎንሽን እንዲንከባከብ እሱም ደግሞ እንዲያሻሽል እየነገርሽው እንጂ ዝናብ ከሌለ ሁሉም ቤት ቤት ነው ይባላል። ገባሽ? ዝናብ ሲመጣ ግን ያንጠባጥባል፣ ቀዳዳው ይታወቃል። አንቺም ባልሽ በሌለበት ሰዓት፣ ባልተናገረ ሰዓት ጨዋ ነው የምትመስይው። ልክ ሲናገርና የሆነ ነገር ክብርሽን ወይም የሆነች ነገር ሲናገር እሪ የምትይ ከሆነ ስላልተናገረ ነው ያልተናገርሽው እንጂ ሲናገር ትጮኺያለሽ ማለት ነው። መለወጥሽ የሚታወቀው
በዛ ላይ ደግሞ ነገር ማጣመም፣ በቃ አይ እንደዚህ ማለት ነው፣ አይ እንደዚህ ማለት ነው፣ ነገር ማጣመም።
መለወጥሽ የሚታወቀው ሲናገር ነው። መናገሩን አትጥዩ፣ አትጥዩ። ለምሳሌ አብራችሁ ኖራችሁ ነበረ?
ያው የተወሰነ ጊዜ ያው ኖረን ነበረ።
እሺ፣ ልብሱን ታጥቢለት ነበር?
አዎ፣ ልብስ አጥባለሁ፣ ቤት አጸዳለሁ። ስራ ላይ ጎበዝ ነኝ። ስራ ላይ በጣም ይወደኝ። በቃ መንከባከብ ላይ ሁሉም ሁለቱም መንከባከብ ላይ ጎበዝ ነሽ፣ እንዳንቺ የለም ነው የሚለኝ። ግን ትናደጃለሽ፣ እንደ ወንድ ነው የምታወሪው፣ ወንድ እንኳን እንደዚያ አያወራም እዚህ ሀገር ላይ ይሉኛል።
እሺ፣ የሚያናድድሽ part ምንድን ነው? እሱን እኮ ነው አሁን በምንድን ነው የምትናደጂው ብዬ ቅድም የጠየኩሽ ለዛ ነው።
በቃ የሆነ የሆነ ንግግር ከመጣ አልችልም። ለምን እንደዚህ ተባልኩኝ ባይ ነኝ።
እኮ እሱን እስቲ አምጪው። ምንድን ነው የሆነ ንግግር የምትይው? አይሽ አታስታውሹ። በወቅቱ ግን በጣም simple እና easy፣ በጣም ይሄ በጣም ትንሽ የሆነ ስስ የሚባሉ ጉዳዮች ናቸው የሚያበሳጩሽ ማለት ነው። ስለዚህ አንቺ ጋር ሙጬ የሚባል መንፈስ አለ ማለት ነው። ሙጬ የሚባለው መንፈስ ህፃን የሚያደርግ፣ በትንሹም በትልቁ መበሳጨት።
ትክክል። አዎ፣ እሱ ነው።
እንደዛ ያደርገኛል።
በቃ ከረሜላም ሲሰጣቸው እንደ ህፃናት ደስ እንደሚላቸው ሁሉ ከረሜላው ሲወሰድባቸው ደግሞ ያለቅሳሉ አይደለም? አንቺም በጣም በጣም ከባዱ ጉዳይ ወይም ደግሞ የትዳር ላይ ዋና አከርካሪ ነው፣ የጀርባ አጥንት ነው ተብሎ የሚታሰበው ጉዳይ አያናድድሽም። ትንንሽ ነገሮች ግን ያበሳጩሻል ማለት ነው።
አዎ፣ ትንሽ ነገሮች ያበሳጩ። በዛ ደግሞ አልቀየምም።
በትግራይ ክልል በብዛት በትግራይ ክልል ውስጥ ያለው መንፈስ ይሄ ሙጬ የሚባለው መንፈስ ነው። ሙጬ እጅግ በጣም ከባድ መንፈስ።
እዛ ነው ትግራይ ነው የምኖረው።
በቃ ይሄን መንፈስ ማባረር አለብሽ። በብዛት ቃሉ በእርግጥ ኦሮሚያ ክልል ያለ መንፈስ ነው። ሙጫየው ማለት ልጄ ወይም ልጅ ማለት ነው። እንደ ልጅ ነው የሚያደርገው፣ የህፃን መንፈስ ነው። ወይም ደግሞ ጎለም ይባላል በዕብራይስጥ። ዕብራውያን በሌላ ሀገር ላይ ጎለም የሚባል መንፈስ፣ ጎለም እሸት ይሉታል። የህፃን መንፈስ ነው። ህፃናት ላይ ሆኖ ኃይለኛ የማድረግ ባህሪ፣ ሲያድጉ ደግሞ በትንሹ መታለል ይታለል የነበረው መንፈስ ስታድጊ ያንኑ ነገር ነው የሚጠብቀው። ለምሳሌ እኔ አስታውሳለሁ ልጅ ሆኜ ድፍን 10 ብር እጄ ላይ ይዤ ጓደኞቼ፣ የሰፈር ጓደኞቼ፣ ታላላቅ ወንድሞቼም ሊሆን ይችላሉ፣ ዘርዝረው አንድ ብርን 10 10 ሳንቲም አድርገው ሲያሳዩኝ 10 ብሩን ሰጣቸውና ብዙ ሳንቲም ያዝኩ መስሎኝ ሳንቲሙን እቀበል ነበረ። ገባሽ? አሁን በጣም ብዙ ሳንቲም ይዤ እነሱ እኮ እያጭበረበሩ እያታለሉኝ ነው። ልክ እንደዛ ነው። አሁንም ስናድግ የሚጠቅመንን በጣም ትልቁን ነገር አስረክበን ትናንሽ ነገሮች ናቸው እኛ ላይ ሆነው ሸክም የሆኑብን፣ ከባድ የሆኑብን ማለት ያታለናል ዲያብሎስ። የሚጠቅምሽን ሰው በማይረባ ቃላት ታባርሪዋለሽ። ስለዚህ ይሄን መንፈስ ለመግራት መልካ ቅዱስ ዑራኤል ደጋግመሽ መጸለይ፣ አፍሽ ላይ፣ አንደበት፣ አይምሮሽ ላይ ሆኖ የሚያስቸግርሽን አስተሳሰብ ላይ ነው ችግር የሚፈጥረው። የኡራኤል የቅዱስ ዑራኤልን መልካ ዑራኤል መጸለይ፣ ድርሳኑን መግዛት፣ ጸበሉን መጠመቅ፣ ገባሽ? ይሄ ነው አይምሮሽ ላይ ነው ያለው ትልቁ ችግር ማለት ነው።
አዎ፣ ጸበሉ ከየት አገኛለሁ?
በቃ ጸበሉ የምታገኝ ካልሆነ መልካ ዑራኤል ጸልየሽ ውሃውን መታጠብ፣ ያንን የተጸለየበትን ውሃ፣ ድርሳነ ዑራኤልም ጸልየሽ እዛም ወንዶችም ካሉ የሚጸልዩሽ ከሆነ ጸልየው በጀሪካኑ አዘጋጅተሽ ቄስም ካሉ መጥተው ያንን ውሃ እንደ ጸበል መጠመቅ ትችያለሽ፣ ማታገኝ ከሆነ ማለት ነው። ከዛ ሁልጊዜ ራስሽን መታጠብ፣ መጠጣት፣ የንዴት ስሜት ሲሰማሽ ፊትሽን በሱ ርጭት ማድረግ፣ ከዛ ከላይሽ ላይ ገለል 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 እያለ ይሄዳል ማለት ነው። ግልጽ ነው።
እሺ።
ግልጽ ነው አይደል?
እሺ፣ አዎ ግልጽ ነው።
አመሰግናለሁ። ልጅሽን እግዚአብሔር ያሳድግልሽ። ወንድ ነው ሴት የወለድሽው?
ወንድ ነው የወለድኩት።
አይ የሚገርም ነው። በጣም ደስ ይላል። እግዚአብሔር ይባርክልሽ። ዲያቆን የነገ የቤተ ክርስቲያን
አመሰግናለሁ። እና በጣም ነው የማደንቅህ ስለምትሰራው ስራ ሁሉ እግዚአብሔር ይስጥልን። በዛ ላይ ደግሞ የሆነ እንደ ልጅህ አይተህ የምታሳድጋት ልጅህ አለችና እንደዛ እኔም እወዳለሁ። እግዚአብሔር ከረዳኝ እንደዛ እኔም አደርጋለሁ በህይወቴ እና በጣም ደስ ይላል። እግዚአብሔር ይባርክህ ይጨምርልህ።
አሜን አሜን። እንደዚህ ነው ከልጆች ጋር አብሮ ሌላ ልጅ ተረክቦ ማሳደግ ትልቁ ጥቅሙ ምንድን ነው? አሁን ልጅ ሳይኖርሽ ወይም ደግሞ እግርሽን እጅሽን ታመሽ ቁጭ ብለሽ ቢሆን ኖሮ የሚረዳሽን ሰው ወይም ረዳት ትፈልጋለሁ ብለሽ የጠራሽው የጉልበታቸውን ወይ ደግሞ አይምሯቸውን ተጠቅመሽ እንዲያግዙሽም ጭምር ነው። ይሄ ግን ቀጥታ በቃ ከልጆቼ ጋር ማደግ አለባት፣ ገንዘብ አይደለም ኖሮሽ ሳይኖርሽም ጭምር ማለት ነው ስትይ እግዚአብሔር ያለሽን ነገር ይባርካል። እኔ እንደዚህ አይነት ሀሳብ ሳመጣ ነው እግዚአብሔር የባረከኝ። የባረከኝ ስልሽ በቃ ባለኝ ላይ ብዙ ነገር ነው እንደ ስጦታ መልክ የሰጠኝ ነገር አለ። በብዙ ነገር ተባርኪያለሁ። ልጆቼም ታላቅ እህት አገኙ እና አንቺም ይሄን ማሰብሽ ለነገ ለልጅሽ የሚጠቅም ነገር ነው የምታገኙና አብሮ እንዲያድግ ስትወስኚ እንደ ረዳት አድርገሽ እንዳታስቢው፣ እሺ? እንደ ልጅ ነው ማሰብ ያለብሽ።
እውነት ነው፣ እውነት ነው፣ ትክክል። እሺ፣ መምህርዬ፣ እሺ።
ሰላም ሁኚ። እሺ፣ ይስጥልን።